ዛሬ እንግዲህ ስለ እህቴ ሁላችሁም መልካም አስተያየታችሁን ሰጥታችኋታል። በሰላም መልካም ነገር ይግጠማት ብላችኋል። እግዚአብሔር ያክብርልን። አዎ መልካም ነገር እንደሚገጥማት እንግዲህ ፈጣሪን እማጽነዋለሁ ማለት ነው። እና ሄደች ወይ ለመትለኝ ዛሬም አልሄደችም። ያልሄደችበት ምክንያት እንግዲህ እዚህ ጋር መጀመሪያ ላይ X እና right ያረኩት ነገር አለ፣ ላስረዳችሁ ፈልጋለሁ። ይህም ቪዲዮ እስከ መጨረሻው እዩት። ለዚህ ቻናል ቤተሰብ ያልሆናችሁ subscribe እና like አድርጉ ማለት እወዳለሁ። መልካም አክብሮታችሁን፣ አስተያየታችሁን፣ ምክራችሁን ስለምትለግሱን እግዚአብሔር ያክብርልን ማለት ነው። እንግዲህ አሁን ላይ ብዙ ቪዲዮ ለመስራት እየደከመኝ ነው። እውነት ለመናገር ስጠፋም እንዳትጨናነቁ፣ በጣም ይደክመኛል። አሁን ላይ እንግዲህ ወደ 8 ተዳርሽ ያለው መሰለኝ። ያለውን ስሜት ያለው ህመም ልነግራችሁ አልችልም። ነገር ግን ከእናንተ ይለየኛም ብዬ አላስብም። እሺ አብረን እንቆይ። ያው ብዙዎቻችሁ ባህሬን እህቶቻችሁ መውሰድ ስለምትፈልጉ እንዴት ነው process የጨረስሽው ብላችኋል። እስኪ ጠቅላላ አድርጌ ልመልስላችሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የዩቲዩብ ተከታዮቼ እህት ወንድሞቼ፣ ሰላማችሁ ባላችሁበት ብዝት ይበልልኝ። ጥያቄያችሁ እህትሽ ሄደሽ ወይ? ሰላም ጉዞ ስለተመኛችሁ እግዚአብሔር ያክብርልን። እናንተም በሰላም ለሀገራችሁ ያብቃችሁ፣ ያሰባችሁት ሁሉ ይሳካላችሁ ማለት ፈልጋለሁ። እንዲሁም ደግሞ እንዴት ነው process የጨረስሽው ለምትሉኝ እንግዲህ እውነቱን ነገ ባህሬን ስትገባ የምነግራችሁ ይሆናል ማለት ነው። ብዙዎቻችሁ እህቶቻችሁን ለመውሰድ ፈልጋችሁ እንዳልተሳካላችሁና ብዙ ነገር እንደምትባሉ ነግራችሁኛል። በእያንዳንዳችሁ ከምመልስ እንደዚህ ጠቅለል አድርጌ ለሁላችሁም ይሆናል ብዬ ነው። እርግጥ ልምድ የሌለው ዱባይም ኳተርም ባህሬንም አንልክም ይላሉ። በኤጀንሲም ብትሞክሩ በሁሉም ስትጠይቋቸው ልምድ ያለው ሰርቶ የመጣ መልሶ የሚሄድ ነው እንጂ ከሳውዲ ውጭ ሌላ ሀገር አንልክም እያሉ ነው። ነገር ግን እኔ አንድ ማውቀው ሰው ነው ስለነበረ ከእሱ ጋር ተግባብቼ ያው ክፍያውን በአጠቃላይ ክፍያ 40,000 ብር ነው እና በሱ እንደ ቀልድ ነው የተሞከረው። ሊሳካም ላይሳካም ይችላል ተብሎ ተሞክሮ ግን ተሳክቶላታል። እንግዲህ ያው በረራዋ ለቅዳሜ ነበረ እንደነገርኳችሁ ለእሁድ ተቀይሮ ነበር። ነገር ግን ሰው አየሩ ሰው ሙሉ ሰው አላገኘም ነበረ። በረራውን አቋርጦ ለማክሰኞ አድርጎታል ማለት ነው። ለማክሰኞ መሆኑ ነገ በ21 በጣም ደስ ይለኛል። ምክንያቱም አንደኛ 5 ሰዓት በረራ የሚፈጅ ነው። ከኢትዮጵያ እስከ ባህሬን ቀጥታ በረራ ነው ማለት ነው። የእሁዱ በረራ የነበረው ግን ትራንዚት ነው፣ በኳተር ስለነበረ አንደኛ በጣም ይደክማታል፣ ሁለተኛ በጣም ይርባታል። በቃ የትራንዚትን መንገድ እኔም ስለመጣሁበት በጣም ከባድ ነው። ነገር ግን አንዴ ስለቆረጡት ብዬ ምንም ማድረግ አልችልም። ወስነን ነበር። ሌሊቱ ሙሉ ስትጓዝ አድራ በቀኑ ሙሉ ስትጓዝ ውላ 4 ሰዓት ማለት በኢትዮጵያ 4 ሰዓት በባህሬን 10 ሰዓት ነበር ባህሬን የምትገባው ማለት ነው። እና እንደዛ ሳይሆን አሁን ቀጥታ በረራ ተገኝቶ ትኬቱ ተቆርጦ ማለት ነው። ትኬቱን ላሳያችሁ ማለት ነው። ምን እንደሱ ይሄ ነው በረራው ትኬት ይታያቸዋል ብዬ አምናለሁ። ይሄኛው የእሁዱ ነው፣ የኳተር በረራ ትራንዚቱ ነበረ። ከዚህ ኳተር ከኳተር ዱአ ባህሬን ነበረ። አሁን ደግሞ ኢትዮጵያ አየር መንገድ ነው ማለት ነው። ነገ ከምሽቱ በኢትዮጵያ 4 ሰዓት በፈረንጆች ደግሞ 10 ሰዓት ነው በረራዋ ይላል። ቀጥታ በረራ ነው ከኢትዮጵያ ባህሬን ነው የሚለው። 10 ሰዓት ከ10 ትነሳለች ኢትዮጵያ። ከዛ ደግሞ የምትደርሰው 2 ሰዓት ከ20 ይላል ማለት ነው። እንግዲህ እንዴት እንደሆነ አልገባኝም። መጀመሪያ በረራ ወደ ባህሬን ነው። ከባህሬን በኋላ ያለው ደግሞ አልገባኝም። እኔ እንጃ። ቪዛውንም ያው እዛ አረብ ስለነበረኝ ቪዛውን ተጠራጥሬ አስፈትሼ ነበረ። ቪዛው የ6 ወር ነው እንጂ ትክክለኛ የባህሬን ቪዛ ነው። የባህሬን ቪዛ ነው። እንትን አድርጌዋለሁ ማለት ነው።
Print አድርጌዋለሁ። አሁን ደግሞ ትኬቱን ደሽ print አድርጌ ተብያለሁ በኮምፒውተር፣ እሱን አደርጋለሁ። ሁለቱን ነው ይዛ የምገባው ማለት ነው። እንግዲህ ነገ ከዚህ 2 ሰዓት ምናምን ወይም 1 ሰዓት መነሳት አለባት ማለት ነው። ለ4 ሰዓት በረራ ዝግጁ እንድትሆን ማለት ነው። እና እሷ ተሳክቶ ስራ ጀምራ ያለችበትን ነገር አውቄ ይበልጥ ደግሞ ለእናንተ ዝርዝር የማስረዳ ይሆናል። እንዲሁም ደግሞ የልጁን ቁጥር share አደርግላችኋለሁ ማለት ነው። ሁለት ቁጥር አለው። ሁለቱንም ቁጥር share አደርግላችሁና እናንተም ደግሞ ትሞክራላችሁ። ከዛም ደግሞ እሱ የማይሆን ከሆነ ሌሎች ልጆች አሉ፣ አናግርላችኋለሁ ማለት ነው። እና ይህን ይመስላል። በረራው ለነገ ነው። መልካም ምኞታችሁ ግን ያስደስታን ያስቀናን። እርግጥ ስደት ምርጫችን ባይሆንም ግዴታ ሆኖብን ነው ማለት ነው። ምክንያቱም የሰው ልጅ ካልሰራ ስለማይለወጥ ሀገራችን ላይ እርግጥ ከሰራችሁ ታገኛላችሁ፣ ግን መነሻ ያስፈልጋል። ከጎናችሁ የሚሆን ነገር ያስፈልጋል። የራሳችሁ የሆነ ቤት ቢኖራችሁ፣ ቦታ ቢኖራችሁ አዲስ አበባ ላይ ሌላው ቀላል ነው። ግን እነዚህ ነገሮች ከባድ ስለሆኑ ለስራም ተከራይታችሁ ለመኖርም ተከራይታችሁ እንደገና ሶስተኛ ወገን ይዛችሁ ማደግ አትችሉም። እና እሷም ደግሞ የእድሏን ትሞክር ብዬ ነው እንግዲህ። ያው በትምህርቱም አልተሳካም። የጉልበቷ እዚህ ሀገር መድከሟ ካልቀረ ደግሞ ወጣ ብላት ይኸው። በነገራችን ላይ ስደትን ላላየው ብታስረዱት ውሸት ነው እንጂ እውነት ክፋቱንም እምን እንኳን እዛ ሀገር ብሉ፣ ጠጡ፣ ውሃ ጠጭ፣ ምግብ ብይ፣ ስራው ካለሱ ኃይል ይፈልጋል ብለሽ ብዬ እንኳን ሳስረዳት እውነት አይመስላትም። ያ ሰው መቼ ነው ነገ ላይ ሲጎዳ ወይ ኩላሊቱ failed ሲያደርግ ወይ በሽታ ሲቀርበው ሲገጥመው የዛን ሰዓት ነው የሚማረው ማለት ነው። ለካ የዛን ሰዓት እንደዚህ ያሉ እውነት ነው ይላል እንጂ አሁን ላይ ምንም እናንተ ስትነግሩት ድንጋይ ላይ ውሃ ስናፈስ ስለሚደርቅ እንደዛ ነው የሚሆንብን። የስደትን ክፋት የስደትን መጥፎ እንኳን ብንነግራቸው ለራሷ ሄዳ መታ ብሎ ወይም የምንለብሰውን ሰልባጅ ወይም ያለችንን አንዷን ነገር ይዞ ነውና የሚሄደው። ስደትን ያላየ ምንም ብትመክሩት ምንም ብትሉት አያምናችሁ። በቃ ወርቅ የሚፈስ ነው የሚመስለን። እኛ በራሳችን አረብ ሀገር ሄደው መጡ ሲባል በፊት tight ለብሳ ስናይ አለባበሷን ነው እንጂ እዛ ምን አሳልፋ እንደመጣች የምናውቀው ነገር የለም። ሂደን ስናየው ግና ግን ያው ተረዳ ነው ማለት ነው። እና እንደዛ ስለሆነ ነው ውዶቼ። አመሰግናለሁ ስለምታበረታቱኝ። አሁን አሁን ትንሽ እየደከመኝ ስለሆነ ቪዲዮም ለመሰራት በቃ ተገፋፍቼ ነው ከእናንተ እንዳልጠፋም በማለት ነው እንጂ በጣም ድካም እየተሰማኝ ነው። ሁላችሁም በጸሎት አስቡኝ። እወዳችኋለሁ። አስተያየትና comment ኣችሁን አስቀምጡልን ማለት ነው። በተረፈ ያው ዛሬ እንኳን ብዙ አላበዛባችሁም። ሰላም ምሽት። እህቴን እንግዲህ ቅቤ እየቀባኋት ነው። ለአንዴና ለመጨረሻ ከቅቤ ጋር ሊለያዩ ነው ማለት ነው። ያው አረብ ሀገር ላይ ቅቤ እንደሌለ ታውቃላችሁ። በዚህ አጋጣሚ ባህሬን ያላችሁ ያው ቀደም ብላችሁ አሳውቁኝ ብዬ ነበረ። ቅቤ ብትፈልጉ ያው እርግጥ አዲስ አበባ ላይ የሚሸጠው ቅቤ ያስጠላል። እንደዚህ ወይም ከጉራጌ ዞን ወይም እንደዚህ ደጋማ ቦታ የሚመጣ ካልሆነ ንጹህ ቅቤ የለም አዲስ አበባ ላይ ራሱ ማለት ነው። እኔ እንኳን ከጋሸን አስመጥቼ ነው ከማነጥረው ላይ ትንሽ አስቀርቼ ማለት ነው ለጸጉሬ ያስመጣልኝና እኔ ያነጠርኩት እና የጋሸና ቅቤ ብቻ ነው አሪፍ እስካሁን። እኛ ሀገር ራሱ ላሊበላ የለም ቅቤ፣ ሙዝ ነው እንጂ ያለው ቅቤ የለም። እና ያው እሷ ቅቤ አትወድም። ሰሞኑን ቤተሰብ ጋር ደርሳ ስመጣ ቢያንስ ባለው ነገር እንኳን ሙዝም ቢሆን እንዳይቀቧት ቆዳዋ በጣም እየተነሳ ነው፣ ድርቀት አለባት። ይሄ እናቴ የላከችልኝ ቅቤ ነው፣ ግን ቢሆንም እንደ ጋሸና ቅቤ አይሆንም። እናቴ ማርያም ረጉድ እንጂ ከታችም ደርቋል። ፍሪጅ ላይ አድርጌ አሳድሬው ትናንት ነበር ያመጣችው። ሰላማት ይህችው እላችኋለሁ ብለሽ ነው። ቅዝቅዝ አይልም።
አቀባቡን ማስተያየት ሰጥተውኝ።
አቀባብም እናትዬ እንዳይናፍቅሽ አድርጌ ነው መቀባሽ። ነገ ነው በረራዋ። ዛሬ እንደዚህ አናቷ ላይ ድር ይበልና ከዛ ነገ ጠዋት ትጥብ ትለውና የኔ መተኮሻ አለ፣ በሱ ነካ ነካ አረጋታለሁ። ያው መዳምም ጥሩ መዳም ከገጠመቻት ያው ወስዳ ወዲያው ሻወር ስለመከታት ቅቤንም አላባክን። ስደት ያላቸው ክሬም እንቀባለን። የሆነ ክሬም አለ ለመኮረኒ ምናምን የምንጠቀመው እና በ juice machine ስንፈጨው ቅቤ ይወጣዋል። እነሱን ነበር እኔ የምጠቀመው። ከሙቀት ጋር አናታችን በጣም ነው የሚቃጠለው።
ጨመርሽው እንዲህ
እንዳይና
አቀባበሉ ቅቤ
እንዳይናፍቅሽ ነው እንጂ።
ኧረ ላልይ ተራስ ይዘጋ።
አናትሽ ነው ይኸው ቆዳሽ ተነሳ እኮ ማለት።
የቤት ጀሶ አሳሰረ።
የቤት ጀሶ ማርያምን እዛ እኮ ይናፍቃል። እንዲህ አናትሽ እንትን እንዲል ብዬ ነው።
እናት ነው የምትመስል እንጂ አሁን ትመስያለሽ። ኧረ ተይ አታስመስይ ተይ።
ይኸው ይሰራ እንደዚህ። ከዛ አሁን ላይ ኢትዮጵያ ሙቀት አለ እና ተላ ነው የሚቀልጠው። እስቲ ምናምን አያስፈልገውም። እንደዚህ ሲፍን ይላል። ከዛ አሁን አያስታውቅም። ያ ፍጥጥ ያለው ጠፋ።
ኧረ ጎበዝ ነሽ። እንደኔ አይነት እህት ሰጥቷችሁ ደግሞ እንደዚህ ለማለት ያብቃችሁ።
ኧረ ከሆነ የለውም። ለነገር ይሄ ሲቀልጥ ይመጣል።
አዎ ይመጣል።
ኧረ ወደፊት
ውይ
እንግዲህ ነው የቀባሽ ነገሩ። አሁን አንቺ አትቀቢም እናቴ፣ ስንት መከራ የተሰራ ፀጉር
ይፈታል።
ሽቦ ነው ፀጉሯ። ድስት የኔ ድስት ቢታጠብበት ያጥባል። ደግሞ እኩል አይደለም። የሆነ ረጅም አለው፣ የሆነ አጭር አለው፣ የሆነ ደግሞ ከስሩ ጥቁር ነው፣ ከላዩ ቀይ ነው። በቃ ግራ የገባው ፀጉር በማን እንደወጡ አላውቅም። መሰለኝ እንደዛ አይደለም። እኛ በዘራችን ፀጉራችን ስስ ነው እንጂ ፀጉራችን በጣም አሪፍ ነው ማለት ነው ውዶቼ። ግን በዘራችን ፀጉራችን ደህና ነው፣ እንክብካቤ ይፈልጋል እንጂ የሲሳይም ቆንጆ ነው ታናሼ፣ እዚችም ደህና ነው። የጌጢቱ ምንም አይልም። የጌጢቱ ጥቁረት አለው ደግሞ በጣም።
የጌጡማ አንድ ኮፒ ነው።
የእኔና የዲያሳሽ ደግሞ ስስ ነው።